ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የአይሻ ቲዩብ ተከታታይ ጓደኞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ጥበቃ አይለያችሁ። ውድ ጓደኞቼ ዛሬ ይዤላችሁ የመጣሁት በእውነተኛ ታሪክ ላይ የተመሰረተ ታሪክ ነው። ኢንሻአላህ ልብ አንጠልጣይ ተከታታይ ታሪክ ነው። ዛሬ ክፍል አንድ አቀርብላችኋለሁ። ቀጣይ ይቀጥላል ማለት ነው እና ከወደዳችሁት like፣ share አድርጉ፣ subscribe አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። ኢንሻአላህ ክፍል አንድ በዚህ መልክ አቀርባለሁ። ርዕሱ የሚለው የአባቴ ኑዛዜ ነው። ክፍል አንድ። የኔ ህይወት እጅግ አስደሳች ነበረች። አንድም ቀን ፈጣሪን አማርሬው አላቅም። አሁንም ወደፊትም አላማርረውም። ይህንንስ ማን አየብኝ? አልሐምዱሊላህ ትለናለች ባለታሪኳ። ፊርዶስ እባላለሁ። የባለታሪኳ ስም ፊርዶስ ነው። ፊርዶስ እባላለሁ። ስሜን ያወጣችልኝ እናቴን ያዋለደቻት ነርስ ናት። እናቴ ናት የነገረችኝ። የኔ ውዷ እናት ለኔ ብላ ብዙ መስዋዕትነትን የከፈለች እናት ናት። ገና እኔን ከወለደች 2 ሳምንት ሳይሞላት ተነስታ ስራ ጀምራለች። ግቢያችን ውስጥ ያለችዋን ትንሽዬ ሱቅ ለማንቀሳቀስ ስትል ለነገሩ ምን ታድርግ፣ ሚበላ ሚቀመስ አጣች። ዘመድ እንዳይባል ከዘመድ ርቀን ነው የምንኖረው። አባትሽ የት ሄዶ ነው አላችሁኝ እንዴ? ካላችሁኝስ አባቴ ኡመር ይባላል። ነፍሱን የጀነት ያርጋት። እኔ ልወለድ አንድ ሳምንት ሲቀረኝ ነው አባቴ ወደ ማይቀረው ዓለም ወደ አሄራ የተጓዘው። የኔ ውዷ እናት እናትም አባትም እህትም ወንድምም ሁና አሳድጋኛለች። የራሷን ህይወት ወዲያ ትታ ለኔ ህይወት ለፋች። እኔም በሷ ጉልበት ምንም ነገር ሳይጎልብኝ እስከ ዛሬ ድረስ ይኸው አለሁ። ብዙ የትዳር ጥያቄዎች ቢቀርቡላትም ለኔ ምቾት ስትል ሁሉም ተወች። ዛሬ 18 ዓመት ሞላኝ። የዛሬ 18 ዓመት አላህ ወደዚች ዓለም ያመጣኝ እናት የሆነች እናትም ሰጠኝ። አልሐምዱሊላህ 4 ነጥብ ትላለች። የዘወትር ምስጋናዬ ነው። ምክንያቱም ስንት እናቱን አጥቶ ሚኖር አለ። ወይ የኔ ነገር ስለ እናት ሳወራ ስለ እናቴ እያወራሁ እናቴ 3 ጊዜ ስትጠራኝ አልሰማዋትም ነበር። ወዬ ኡሚ ብዬ ወደ እሷ ሮጥኩ። እዛው ሱቅ ውስጥ ድክም ብሏት ቁጭ ብላለች። ምን ነው እማ ስራ በዛብሽ እንዲህ አልኳት። እሷም ምን ይበዛብኛል የለመድኩት አይደል ብላ ፈገግ አለች። አጠገቧ ሄጄ ቁጭ አልኩ። ፍርድዬ አለችኝ በስስት እየተመለከተች። ወዬ ኡሚ ምን ነው ያለ ወትሮሽ የጨነቀሽ ትመስያለሽ አልኳት። በረጅሙ ተነፈሰችና ዛሬ 18 ዓመት ሞላሽ አለችኝ። አሁንም ዝም አለች። የሆነ ያስጨነቃት ነገር እንዳለ ታስታውቃለች። ምን ይሁን እንደዚህ ያስጨነቃት ለማወቅ በጣም ጓጓሁ። እሷም ዝም እንዳለች ደቂቃዎች ተቆጠሩ። ከደቂቃዎች በኋላ እንዲህ ስትል ትረካዋን ጀመረች። አባትሽ እንደሚሞት መጀመሪያውኑ ታውቆት ነበረ። ለዚህም ነው መሰል አሁን የምነግርሽን ታሪክ ልጄ 18 ዓመት ሲሞላት ንገሪያት ብሎኝ ነበር ብላ ትክዝ አለች። ግራ ገባኝ። ምን ያህል ከባድ ነገር ቢሆን ነው ብዬ በውስጤ አሰብኩ። ልጅ ሆኜ ነበር አባትሽን እማቀው የሚለው የእናቴ ንግግር ከገባሁበት ሀሳብ አስወጣኝ። እናቴ ቀጠለች። አባትሽ ኡመር እጅግ ኢማን ያለው ወጣት ነበር። ከኛ ቤት ፊት ለፊት ካለው መስጂድ ውስጥ ነበር ሚኖረው። እዛው ቁርአን ይቀራል፣ ልጆቹንም ሰብስቦ ያስቀራ ነበር። አንዳንዴም አዛን ሚለው እርሱ ነበር። ድምፁ እጅግ የሚማርክ ሙአዚን ነበር። የኔም አባት ሀጅ ሰኢድ እዛ ስለሚሰግድ ይተዋወቁ ነበር እና አንዳንዴ ቤት ይዞት ይመጣል። በጣም ይወደዋል። አንድ ቀን እንደተለመደው ቤት ይዞት መጣ። እየተጨዋወቱ እያለ በመሀል አባቴ አባትሽ ኡመርን ጥያቄ ጠየቀው። ቆይ ለምን አታገባም ሲል ጠየቀው። አባትሽም ያለሁበት ሁኔታ እያወቅክ ሲል ትዳር አስባለሁ ብለህ ነው ብሎ መለሰለት። ጎንበስ አለ። አይን አፋር ነገር ነው። የኔም አባት ተቀብሎ አንተ ኢማን ያለህ ድንቅ ወጣት ነህ፣ ስለዚህ ልጄ ዘይነብን ልዳርልህ ሲል ጠየቀው። ዘይነብ ማለት የኔ ውዷ እናት ናት። ታሪካቸውን ለመስማት እየጓጓሁ እሺ ከዛስ አልኳት። እናቴም እንዲህ ስትል ቀጠለች። አባትሽ በጣም ደስ አለው፣ ግን የሆነ ያስጨነቀውም ነገር እንዳለ ፊቱ ላይ ይነበብ ነበር። ምን ነው ደስ አላለህም አለው አባቴ ለአባትሽ። አባትሽ ኡመርም እንዲህ እንዴ እንዴት ደስ አይለኝ፣ ይህን የመሰለ ውድ ስጦታ ሰጥተውኝ ብሎ ዝም ሲል እና ምን ነው ተከዝክ አለው አባቴ ሀጅ ሰኢድ። አባትሽ ኡመርም እንዲህ ሲል መልስ መለሰ። እናትና አባቴ በህይወት የሉም። የ10 ዓመት ልጅ እያለው ነው በአደጋ የሞቱት። እኔም ቤቱ ጭር ሲልብኝ ወደዚህ ሀገር መጥቼ ቁርአን ለመማር ወስኜ ከመጣው ይኸው 20 ዓመት ሞላኝ ሲል ንግግሩን ቋጨ። አባቴም ንግግሩን ቋጨ። አባቴም በጣም አዘነለት። ራሴ ነኝ ደግሼ ምድርህ ብሎ ቃል ገባ። አባቴ ሀጅ ሰኢድ አባትሽም አባቴም ደስ አላቸው። የሰርጉ ቀን ተቆረጠ፣ ተጋባን። ወደዚህም ሀገር መጣን። ስንመጣ ግን ነገሮች በጥሩ ሁኔታ አላገኘናቸውም። ኢንሻአላህ ውዶቼ የዛሬ አስተያየት የዛሬ ክፍል አንድ በዚህ ላይ ያቆማል። ኢንሻአላህ በሌላ በቀጣይ በክፍል ሁለት እስከምንገናኝ መልካም ቆይታ። ከወደዳችሁት like፣ share፣ subscribe ማድረጉ እንዳትረሱ። አስተያየት ካላችሁ comment ላይ አስቀምጡልኝ። እናንተ የምትሰጡኝ ማንኛውም አስተያየት እኔን ያበረታታኛል። እና ውድ ሀገሬ ልጆች በያላችሁበት የአላህ ሰላም እዝነት ጥበቃ አይለያችሁ። ልክ እንደኔ አረብ ቤት እየሰራችሁ እናንተ ራሳችሁን የራሳችሁን ህይወት እንደ ሻማ እያቀለጣችሁ ለቤተሰቦቻችሁ እንደ ማብራት እያበራችሁ የምትኖሩ የኔ ውድ እንቁ እህቶቼ በያላችሁበት የአላህ ሰላም እዝነት ጥበቃ አይለያችሁ። የልባችሁን ምሻት አላህ አሳክቶ ለሀገራችሁ አብቅቶ አገራችንንም ሰላም አድርጎ አገራችን ላይ እኛም እንደማንም የምንፈልገውን እያገኘን ዘንጠን እንድንኖር አላህ ያብቃን። ሁላችሁንም በያላችሁበት አላህ ይጠብቃችሁ። የምወዳችሁ የማከብራችሁ ውድ የመዳም ቅመሞች በቀጣይ እስከምንገናኝ መልካም ጊዜ።